ዝናቡ ከቆመ በኋላ ጃንጥላ ለሁሉም ሰው ሸክም ይሆንበታል። አንዳንድ ሰዎች ከእናንተ የሚያገኙትን ጥቅማ ጥቅሞች ሲቆሙ ታማኝነታቸውም እዛ ጋር ያበቃል። እንደገና
ለተቀማጭ ሰማይ ብርቁ ነው ይባል የለ። አንዳንድ ሰዎች ፈራጅ የምንሆንበት ቦታ ላይ ያለን። ሰላም ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላሙን ፍቅሩን ያብዛልን። እንደዚህ እያልኩ እንግዲህ ቪዲዮዬን ጀመርኩ። Like፣ subscribe በማድረግ አብራችሁ ቆዩ። አንዳንድ ልጆች በውጭ በምናየው የምንፈርድ ልጆች አለን። ሲኖሩትና ከውጭ ሆነው ሲፈርዱት ይለያያል። ኑሮን ትዳር ቀልድ አይደለም። ትዳር ህይወት ማለት በብዙ ፈተና ውጣ ውረድ የተሞላ፣ በችግርም በሀዘንም በደስታም ሁሉንም ነገር ተቻችሎ የሚታለፍበት ነው። የሰው ልጅ ይጣላል፣ ይታረቃል፣ ችግሩንም ይፈታል። አንዳንድ ልጆች ደግሞ ዝም ብላችሁ በየ comment ኡ የምትሳደቡ ልጆች አሉ። ተጣሉ፣ okay ተጣሉ፣ ነገ ደግሞ ይታረቃሉ እኮ። አንቺ ለእሱ አትገቢም፣ አንቺ እኮ ቆንጆ ነሽ፣ ከሱ የበለጠ ታገኛለሽ። What? የምን ማወዳደር ነው? ፍቅር በመልክና በደረጃ ሆነ እንዴ? ተው እንጂ ወደት ወደት ነው። ፍቅር ማለት የሁለቱ ሰው ስምምነት ነው። ተስማምተው የጋራ ፍላጎት ሲኖራቸው ነው። ትዳር ቀልድ አረጋችሁት እንዴ? ዛሬ ገባ ነገ መውጣት ምን ትርጉም አለው? ትዳር እኮ ማለት ችግሮችንም ተቻችሎ መኖር ነው። በአብርሽ ደግሞ መፍረድ የለባችሁም። ሩታም ጋር ስህተት አለ፣ አብርሽም ጋር ስህተት አለ። ስህተቱን የሚያስተካከል የሚችሉት እነሱና እነሱ ብቻ ናቸው። አብርሽ ጥቷት የሄደው ሳይወዳት ሳይሆን በጣም ይወዳታል፣ በጣም ያከብራታል። ነገር ግን አንዳንዱ ሰው ከቤት ትቶ የሚወጣው ነገሮቹን ለማብረድ ነው እንጂ ጠልቷት ወይም ሳይፈልጋት ቀርቶ አይደለም። እነሱ ሁለቱ ቃል የተገባቡበት ነገር አለ። ነገር ግን ቃሏን አፍርሳ ባልጠበቀችው ሁኔታ አንተን ለመፈተን ብዬ ነው ብላ ስትለው ቃል ምን እንደሆን ለሚያውቀው ያውቀዋል። ላልገባችሁ ነው እንጂ ቃል ማለት በጣም ከባድ ነው። አንድ ሰው በቃሉ ካልተገኘ እንኳን እንዴት ለዛ ሰው ያላችሁ value ም እንዴት እንደሚቀንስ ማንኛችንም እናውቃለን። ያ ነገር ዱብዳ ሆነበት። አብርሽ ትቶ ሄደው አለመናገር ነው። ሰው ሲናደድ እውነት ለመናገር ወይ ትቶ መውጣት ነው ወይ class ዘግቶ መቀመጥ ነው። እሱ ደግሞ አንድ class ዘግቶ መቀመጥ ስላልቻለ ወንድሞቹ ጋር ሄደ፣ ጓደኞቹ ጋር ሄደ። ይሄ እኔ እንደማስበው ነገሮችን ለማብረድ ያደረገው ጥረት እንጂ ጥፋት ኖሮበት አይደለም። ሩታም ለአብርሽ መስዋዕት ከፍላለች። አብርሽም ደግሞ ለሩታ መስዋዕት ገብቷል። ለእሷ ብሎ ከተወለደበት ከእናት ከአባቱ ብሎ እኮ ከቡታጅራ አዲስ አበባ ገባ። እሷም ደግሞ ለሱ ብላ እናት አባቷን ትታ ከሱ ጋር ሆነች። ይሄ ምንድን ነው? የሁለቱ መግባባትና የሁለቱ ፍላጎት መፋቀር፣ መዋደድ፣ መከባበር፣ በንግግር ደግሞ አንድ መሆን ነው። በነገራችን ላይ ትዳር ከላይ ሆነን እንደምናየው አይደለም። ውስጡ ሌላ ነው፣ ከላይ ሌላ ነው። ውስጥ ስትሆኑ ብዙ ጥቃቅን ነገሮች አሉ፣ ለ social media የማይወጡ፣ private እዛው የሚቀሩ። ነገር ግን ትዳር ማለት ዝም ብሎ እንደምናየው እኛ እንደምናወራው አይደለም። ሲኖር ነው ትዳር። እየኖራችሁ ስታዩት ነው ለመፍረድ እንጂ እንደ ተመልካች ሆኖ እኮ የፈለገንም ማውራት እንችላለን። ግን እሱ አይደለም ነገሩ፣ ሁለቱ ጋር ነው ደግሞ ያስተካክሉታል። ሁለቱ ያስተካክሉታል። ለምን መሰላችሁ? ህይወት በብዙ ፈተና የተሞላች ነች። ፈተናው ደግሞ ያጠነክራችኋል፣ ያበረታችኋል፣ ጎበዝ ትሆናላችሁ፣ ጠንካራ ትሆናላችሁ። አንድ ነገር ደግሞ በጣም የተማርኩ social media ላይ Social media በቃ ያየው ነገር አይበረክትም። ጸቡም እዛው social media ነው፣ ፍቅሩም social media ነው፣ ሁሉ ነገር social media ነው። የእውነት ግን እኔ አንዳንድ ጊዜ ለመልካም ጥሩ ነው እላለሁ። አንዳንድ ጊዜ ደግሞ ለምን social media እንደዚህ በቃ ከባድ ነው። ብዙ ነገራችሁ ሁሉ በቃ public ነው። ያ ደግሞ ለትዳራችሁ ትልቅ በሽታ ነው። በጣም ትልቅ። Social media የለመደ ሰው ደግሞ social media ትቼ እቀመጣለሁ ማለት በጣም ከባድ ነው የእውነት ለመናገር። ሌላው ደግሞ ቢዝነስ ነው፣ ስራ ነው። ስራ ስራ ነው፣ አለቀ። ይሰራሉ፣ ያገኛሉ፣ ለሌሎችም ደግሞ ሰዎች ስራ ይፈጥራሉ። ግን እነሱን የምትወዷቸው የምታደንቋቸው ልጆች አታወዳድሩ። ሰው ከሰው አይወዳደርም። ሰው ማለት ትልቅ ፍጡር ነው፣ የተከበረ ነው። እየ comment ጋር እየመጣችሁ ለምን ታለቅሻለሽ? አንቺ እኮ እሱን ትበልጪዋለሽ፣ ቆንጆ ነሽ። እንዴ ትዳር በምርጫ ሆነ እንዴ? ትዳር በመልክ ሆነ እንዴ? ተው እንጂ እናስተውል። ተው እናስተውል። ማስተዋል በጣም ይጎለናል፣ እውነት ለመናገር ማለት እነሱ እኮ ነገ አብረው ይሆናሉ፣ ነገ አብረው ይሆናሉ። አብርሽ የሄደው ደግሞ የእውነት ለመናገር እኔ አብርሽ ጀግና ነው። ወንድ ልጅ ከሚስቱ ጋር ጭቅጭቅ ከፈጠረ ቤቱ እንደሚበተን ስለሚያውቅ ነገሮችን በረድ ለማድረግ ሸሽ፣ አለቀ። መሸሹ ደግሞ ብልጥ ብልህ ሰው ነው። አንድ ሰው ሲናደድ በንዴቱ ላይ ጭቅጭቅ ዱላም እኮ ይመጣል። እርስ በራሳቸውም እኮ ሊጣሉ ይችላሉ። የበለጠ ከዚህ የበለጠ ማለት ነው። ይህን ነበር የምጠብቁት። እኔ አብርሽ ወንድሞቹ ጋር መሄዱ ጓደኞቹ ጋር መሄዱ ተመችቶኛል። ሩታ ደግሞ ጠንካራ ጎበዝ፣ ትዕግስተኛ ሴት ሁኚ። ሴት ልጅ ሁል ጊዜ ተሸናፊ መሆን አለባት ለትዳሯ። እሱ ትዕግስት የለውም ተፈጥሮ ነው። እሱን understand አድርገሽ መኖር ትችያለሽ። Okay ይሄ ደካማ ጎኑ ነው አይደለ? ትዕግስት የለውም። ይህን understand ማድረግ አለ። የሚያናድደውን ነገር መተው አለብሽ። ለህይወትሽ ወይም ለትዳርሽ የማይመቸውን ነገር ማቆም አለብሽ። Prank አንደራረግም ተባብላችሁ ቃል ገብታችኋል። አንቺም ጋር ጥፋት አለ፣ ቃልሽን አጥፍተሻል። ለሱ ይቅርታልሽ አይደለም። እሱ ደግሞ በቃ ካሁን በኋላ prank አንደራረግም፣ ምንም ነገር የለ ሰላም የለም ብሎ ነውና በዚህ ተረጋጊ ሩታ። በጣም አስተዋይ ሁኝ። ሴት ልጅ ትዳሯን ማፍረስም ትችላለች፣ መገንባትም ትችላለች። በጣም ታጋሽ ሁኚ ለትዳርሽ። እውነት ለመናገር ትዳር ቀልድ አይደለም። ዋጋ ስትከፊበት ትዳርሽ ትከበሪያለሽ፣ ሰው ያከብርሻል፣ በዙሪያሽ ያሉ ሰዎች ትከበሪያለሽ። ሁሉም ነገር ኢብን ዋጋ ከፍልሻል። አንቺም ለሱ ለትዳራችሁ፣ ለህይወታችሁ፣ ለፍቅራችሁ ዋጋ የከፈላችሁትን ዛሬም ነገም ዋጋ ክፈይ። እንኳን ለራስሽ እኮ ለሰው እንኖር የለ እንደ እንኳን ለራሳችን ማለት ነው። ከራሳችን አልፈን እኮ ለሰው እንኖራለን። ስለዚህ ሩታ ተሸናፊ ሁኝ። ማልቀስ አይጠበቅብሽም። ችግሮችን መፍታት ብቻ ነው፣ አለቀ። ችግሮችን መፍታት በመነጋገር ደግሞ ምንም ነገር ይፈታል። ስለዚህ አይዞሽ፣ ጠንካራ ሁኚ፣ በርቺ። ለአንቺ ዋጋ የከፈለልሽ ስለሆነ ነው ትዕግስት የሌለው። አንቺም ለሱ ከፍለሽለታል። Understand ተደራረጉ። ውድ አድማጭ ተመልካቾቼ ስላዳመጣችሁኝ አመሰግናለሁ። መልካም ቀን።